ደግሞ አድረው ደግሞ አሁንም ተከተለው ጌታ። አሁንም አልተለየው። ከኢየሩሳሌም ገሊላ በጣም ሩቅ ነው፣ ግን ከተከተለ አሁንም ሁላችንም እግዚአብሔር ይከተለን። ለዚህ ነው ሀገራችን ጥለን መጠናል ሩቅ ነው፣ ያለንበት ከተማም ከባድ ነው። እግዚአብሔር ግን እየተከተለ አሁንም ፈልጎን በቤቱ ሰብስቦናል። ክብርና ምስጋና ለእርሱ ይሁን። እግዚአብሔር እንደዚህ ነው። የተወለድንበት ቦታ ላይ አይደለንም ያለነው ሁላችንም፣ እና የእግዚአብሔር ጥበቃ ነው። እግዚአብሔር ሁል ጊዜ ይፈልጋል እና አሁንም ሂዶ አሳ ማስገሩን ገብቷል። ግን ጌታውን ተከትሎ ወንዙ ዳር ቆሞ ዮሐንስ ያኮ ጌታ ነው እስኪለው ድረስ ጴጥሮስ አሳ ማጥመዱን ነበር የቀጠለው። እና ይገርማል። ጌታ እኮ ነው ሲለው አሁንም ልቡ ሁሉን ነገር ረስቶት መሬት መስሎት ባህሩን እየረገጠ እሱን እያየ ይጓዝ ነበር። እግዚአብሔርን እያዩ መድኃኔዓለምን ክርስቶስን እያዩ በባህር ላይ መራመድ ይቻላል። ተራራውን መውጣት ይቻላል። ያን ጊዜ ጴጥሮስ አልሰጠመም። ባህሩን እየተራመደ ሄዷል። ግን መጨረሻ ግን ምኑን ሲያይ ነው መስጠም የጀመረው? ውሃውን ሲያይ። ሁላችንም ዓለምን ስናይ ጥቅማችን ስናይ ነው የምንጎዳው። እግዚአብሔርን እያየን የምንራመድ ከሆነ እንችላለን እንችላለን። በባህር ላይ መንገድ፣ በነፋስ ላይ መንገድ አለ በእርሱ ከሆነ ማለት ነው። እና ከዚህ ጊዜ በኋላ ነበር ጴጥሮስን ትወደኛለህ እያለ የጠየቀው። አሁን ይህ የመጨረሻው ቀን ነው። ከዚህ በኋላ አይገናኙም። የሚቀጥለው እርገት ነው። ጌታ ወደ ሰማይ ሊወጣ ነው። ግን አንድ ያስጨነቀው ነገር እናያለን። በመስቀል ላይ የሞተልን የእግዚአብሔር ዘላለማዊ ሐሳብ እቅዱ የተከናወነበት ያ ሁሉ ለሰው ልጅ ዓይን ያላየው ዘዓይን ኢርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘይተሐልየ ዘአስተዳለወ እግዚአብሔር ለእለ ያፈቅርዎ። እግዚአብሔር በጣም ለወዳጆቹ ያየላቸው ማለት ነው። ያ የዘላለም ሕይወት፣ ያ የእግዚአብሔር ሕይወት ሰው የሚኖረው ያ ልዩ ነገር፣ ያንን ነገር ለሰው ልጆች የሚሰጥለት፣ የሚያሳይለት፣ የሚገልጥለት፣ የሚደክምለት ይፈልግ ነበር እና ይህ የጭንቀት ቀን ነው በእውነቱ። አንድ ሰው ለሞት ተቃርቦ እየተጨነቀ ባለበት ወቅት ያላደጉ ልጆች ቢኖሩት እነዚህ ልጆች የሙት ልጆች ሆነው ያላሳዳጊ እንዳይቀሩ ምንድን ነው የሚደረገው? ለምንወደው ሰው፣ ለምናቀርበው ሰው፣ አደራዬን ይወጣልኛል ለምንለው ሰው የልጆችን ነገር ምን እላለሁ? አደራ ነው። ይህንን ነው ያደረገው ዛሬ። ኢየኀድገክሙ እጓለ ማውታ ትኩኑ፣ የሙት ልጆች ሁናችሁ እንድትኖሩ አልተዋችሁም። እና እግዚአብሔር መድኃኔ ዓለም ክርስቶስ ይህን ጊዜ ከልቡ አምጦ አንድ እናት አምጣ እንደምትወልድ በዚህን ሰዓትም አምጦ ለቅዱስ ጴጥሮስ የሰጠው ቃል ነው። ይህ ቃል ትወደኛለህ፣ ምን ያህል ነው የምትወደኝ? መጠኑን አሳየኝ ነው። አሳየኝ መጠኑ። እንደ መጀመሪያው አይደለም ዛሬ የምንነጋገረው፣ የመጨረሻ ቀን ነው። ግን ጴጥሮስ የሚገርማችሁ ድሮ አይደለም መልሱ። ድሮ አይ ትክዱኛላችሁ ሲል የለም የለም በልደው ሁሉ ይካድ እኔ አልክድህም። አሁን ግን ምን አለ? አንተ ምን ትላለህ? ታውቃለህ፣ አንተ ታውቃለህ፣ አንተ ታውቃለህ። እና ይህንን ሲል በቃ እንግዲያው አሁን ለአንተ የምሰጥህ አደራ ግልገሎችን፣ ጠቦቶችን፣ በጎችን አደራ አደራ አደራ። እስኪ አስቡ ወገኖች፣ እንዲያው አንድ ነገር እስኪ ለማየት እንሞክር። ቅድም እንደ ምሳሌ ተናግሬያለሁ። አሁን ጴጥሮስ ክርስቶስን ባይወድ አደራውን መወጣት ይችላል አይችልም? እስኪ ንገሩ። ባይወደው ማለት ነው። በትክክል ከልቡ ባይወደው አደራውን ይወጣል አይወጣም? አይወጣም። ስለዚህ ለእናንተ አንድ ነገር ልንገራችሁ። እምነት አለ ልንል እንችላለን። መድኃኔ ዓለም ክርስቶስን የማንወድ ከሆነ የቱንም ያህል አገልግሎት የቱንም ያህል ሰው የሚያየው ነገር እናድርግ የምንወጣው አደራ ሊኖር አይችልም። የቱንም ያህል እሱን ሳንወድ የምንሰጠው አገልግሎት ምንም አይነት ዋጋ የለው። ቅዱስ ጴጥሮስን የጠየቀው የመጀመሪያም አረጋግጦ ማወቅ የፈለገው መውደዱን ነው፣ ማፍቀሩን ነው። እወድሃለሁ እወድሃለሁ፣ እንደምወድም አንተ ታውቃለህ። እዚህ በኋላ ነው እና ክርስቶስን ሳንወድ ምንም አይነት ስራ የምንሰራው ስራ ውጤታማ አያደርገንም። ቤተ ክርስቲያንን ውጤታማ አያደርጋትም። ምንም ያህል እንድከም፣ ምንም ያህል እናስቀድስ፣ ምንም ያህል ገንዘብ እንስጠት፣ መቅደም ያለበት ሕይወቱን ለሰጠን ለመድኃኔዓለም ክርስቶስ ፍጹም ፍቅር ሲኖረን ነው። በፍጹም ነፍሳችን፣ በፍጹም ልባችን። ምክንያቱም የመንግሥተ ሰማያት መግቢያ ቁልፋችን ወይም ወደ እግዚአብሔር መድረሻ መንገዳችን በራችን መድኃኔዓለም ክርስቶስ ራሱ ወልደ እግዚአብሔር ስለሆነ እግዚአብሔር ይግለጥልን እና እሱን ሳይወድ አንድ አገልጋይ በጎችን የሚወድበት ምክንያት ምንም ነገር የለውም። እኔ የእግዚአብሔር አገልጋይ ሁኜ መድኃኔዓለምን ሳልወድ እናንተን የምወድበት ልብ የትም ላገኝ አልችልም። የትም አላመጣም። የሌለኝን ደግሞ አልሰጣችሁም። የመጀመሪያ የአገልጋይ ትልቁ መስፈርቱ፣ ለአማኝ መስፈርቱ፣ ክርስቲያን ለመባላችን መስፈርቱ የሞተልን አምላክ ወደን ስንገኝ ነው። ምክንያቱም እርሱ ለሕይወታችን ሕይወቱን አሳልፎ ሰጥቷልና። እሱ የእግዚአብሔር ዘላለማዊና ዕቅዱ የተከናወነው በልጁ በኢየሱስ ክርስቶስ ስለሆነ ማለት ነው። እና እንዲህ ብሎ ዝም አላለም። የመጨረሻውን ነገር ልንገራችሁ። ይህንን አደራ ሰጡት። ይህንን አደራ ሰጡት። አሁንም ምንድን ነው የሚለው? ተከተለኝ ነው ያለው። ይህ ሁለተኛ ጊዜ ነው። የመጀመሪያው ገሊላ ባህር ላይ ነው። ምን በለኝ ያለው? ተከተለኝ ያለው። አሁንም ያ ቦታ ላይ ነው። የዛሬው ግን ፍጹም መከተል ነው። ተከተለኝ፣ ከዚህ በኋላ ተከተለኝ ምን ማለት ነው? ይህን ቃል ስታዩ ምንድን ነው? በምን አይነት ሞት እግዚአብሔር የሚያከብር ዘንድ እንዳለው ሲያመለክት ይህን አለ ይላል። የአሁኑ ተከተለኝ ምን አይነት መከተል ነው? የመጀመሪያው እየተከተለው የነበረ ጴጥሮስ በእግሩ ነው። በእግሩ ነው ከገሊላ ወደ ኢየሩሳሌም አብሮ እየተከተለው ነው የሰነበተው። አሁን ግን አይደለም የሚከተለው፣ በእግሩ ሳይሆን በግብር ነው የሚከተለው። በግብር ነው፣ በስራ ነው። ከዚህ ቀን ጀምሮ ጴጥሮስ ጌታን የሚከተል በስራ ነው፣ በእግር አይደለም እንዲከተለው የፈለገው እና ተከተለኛ ነው። ይሄ የመጨረሻ መከተል ነው። ይሄ ድምፅ ዛሬ ለእኔና ለእናንተ ያስፈልገናል። ማንን ነው የምንከተለው? ማንን ነው የምንከተል? እና ተከተለኛ ነው። እና በምን አይነት ሞት ሲል ጌታችን ኢየሱስ ክርስቶስ ስለ ሰው ኃጢአት እንዴት ብሎ ነው የሞተው? በመስቀል ላይ እጁን ዘርግቶ ነው የሞተው። ቅዱስ ጴጥሮስ ደግሞ ወንጌልን እየመሰከረ የመዳንን ወንጌል እየሰበከ ለአሕዛብም ለሕዝብም ለነገሥታትም ለመኳንንትም ለታናሹም ለታላቁም ወንጌልን እየመሰከረ፣ ወንጌል በዚያን ዘመን ወንጌል መስበክ ማለት በጣም ከባድ የሆነ ወንጀል ነው። የተዋረዱ የተጠሉ ታናሽ ሰዎች መስለው ይታዩ የነበሩት ወንጌል ሰባኪዎች ናቸው። የናዝሬቱ ኢየሱስ አምላክ ነው ብሎ መስበክ ከባዱ ማለት ነው። ሞቱን መመስከር ትንሣኤውን መናገር ማለት ነው። ተነስቷል ብሎ መናገር፣ ተነስቷል ብሎ መናገር እንዴት ሆኖ ግን ምስክሮች ናችሁ ተብሏል። እናንተ የዓይን ምስክሮች ናችሁ። እና ይሄ መከተል ግን ጴጥሮስ ግን ይህን ወንጌል እየሰበከ በሮማ አደባባይ ላይ እግዚአብሔርን በምንድን ነው ያከበረው? የለም እንደርሱ አድርጋችሁ አትስቀሉኝ፣ እኔን ግን እጄን ዘርጉት፣ ግን ቁልቁል ስቀሉ። ይህንን ነው መከተል ማለት ይሄ ነው። ክርስትና ማለት ይሄ ነው። ስለ በጎቹ የመጀመሪያው እረኛችን ክርስቶስ ስለ በጎቹ ምን ሰጥቷል? ነፍሱን ሰጥቷል። ይሄኛውም እረኛ በጎቹን የተቀበለው እረኛ ቅዱስ ጴጥሮስ ምንድን ነው ያደረገው? አሁንም ለወንጌል በእነዚያ በሰበካቸው ሰዎች ፊት።